LinkedIn ላይ account ኣችሁ ምን ይመስላል? Account እንዴት create ማድረግ እንችላለን? ከሁሉም በላይ ደግሞ search ስንደረግ visible የሚያደርገን ነገር ምንድን ነው? ከሌሎቹ ሰዎች በተለየ የእኛን resume ወደፊት ሊያመጣ የሚችል ነገር ምንድን ነው? አብዛኛው ሰው LinkedIn የሚረዳበት አረዳድ ስራ መፈለጊያ ብቻ አድርጎ ያስባል። Yes, basically ስራ መፈለጊያ ነው። ግን ስራ ከመፈለጉ ባለፈ connection የምትፈጥሩበት፣ ከተለያየ company ከሚሰሩ professional ሰዎች ጋር የምትገናኙበት፣ connect የምታደርጉበት ነው። በዛሬ ቪዲዮ የኔ profile ምን ይመስላል? ከኔ profile ላይ የምትወስዱት ነገር አለ ወይ? እኔ ከ5,000 በላይ follower ማድረጋቸው ጓደኞች አሉኝ። Verified የሆነ የ LinkedIn account አለኝ። እናንተም account ኣችሁን verify ለማስደረግ ያለውን process እና እንዴት አድርጋችሁ stand out የሚያደርግ LinkedIn profile create ታደርጋላችሁ የሚለውን ነገር በዛሬ ቪዲዮ እናየዋለን። Like በማድረግ እንጀምር ቪዲዮን። So መጀመሪያ ላይ ትልቁ benefit ኡን ልንገራችሁ። LinkedIn account ላይ create ስታደርጉ አንደኛ መስሪያ ቤት፣ የተለያየ መስሪያ ቤት የሚሰሩ ከዚህ በፊት የምታውቁት ወይ ደግሞ LinkedIn ላይ አግኝታችሁ ኢትዮጵያዊ፣ ኤርትራዊ፣ ሌሎችም የምታውቋቸው እዛ የሚሰሩ ሰዎች ካሉ ስራ ከዛ መስሪያ ቤት ሲወጣ መረጃ ታገኛላችሁ። Internal የሆነ መረጃ። ለምሳሌ እኔ የምሰራበት መስሪያ ቤት የሆነ ስራ ቢያወጣ ያንን ስራ እውቀቱ ካለኝ፣ ስራው ምን ምን እንደሚፈልግ ካወቅኩኝ፣ የሆነ ሰው ደግሞ ስራ የሚፈልግ ኢትዮጵያዊ በውስጥ ቢያናግረኝ ይህንን ነው የምንሰራው day to day። ስለዚህ በዚህ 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 ነገሮች ራስን ready አድርግ ብዬ inside የሆነ መረጃ፣ ሌሎች ሰዎች የማያገኙትን መረጃ እነግረዋለሁ። ስራው እንኳን ባይወጣ ደግሞ የሆነ እዛ የሚሰራ ሰው የምታውቁ ከሆነ resume ኣችሁ ለዛ ሰው ልካችሁ እናንተ መስሪያ ቤት ላይ የሆነ position የሚፈለግ ከሆነ እኔ በተማርኩበት ዙሪያ ቦታ ካለ please እችን resume ለ supervisor አድርስልኝ፣ ይህንን resume ለ HR አድርስልኝ ቢባል ብዙ ሰዎች ተቀብሎ ለጓደኞቻቸው refer ያደርጋሉ። እኔም refer ተደርጌ ከዚህም በፊት ስራ አግኝቼ ስለማውቅ ይህንን ቴክኒክ ብትጠቀሙ አሪፍ ነው። So የመጀመሪያው ነገር search ሲደረግ የእናንተ profile በስማችሁ search ስታደርጉ ምን ይወጣላችኋል ጉግል ላይ? እስቲ የኔን profile እንየው። ለምሳሌ ሰኚ ሌንጮ ስባል ብዙ ነገሮች ይመጣሉ፣ ግን መጀመሪያ ላይ እንደሚመጣው LinkedIn ያገኛሉ። ከዛ ቀጥሎ የተለያዩ social media YouTube ም TikTok ም ሊሆን ይችላል፣ ፌስቡክም ሊሆን ይችላል። ግን ይሄኛው መጀመሪያ ላይ ይመጣልኛል። እስቲ አሁኑኑ ይህንን ቪዲዮ pause አድርጉና search አድርጉ፣ ስለ እናንተ ምን ይመጣል። ወደንም ጠላም ዛሬ ባለንበት ሰዓት ላይ online presence ኣችን ያስፈልገናል። ኦንላይን መታየት መገኘት አለብን። ሰው ስለኛ ፈልጎ ማግኘት አለብን። በምን ትምህርት ነው የተማርነው፣ የት እየሰራን ነው የሚለውን ነገር easily ሊቀጥራችሁ ለሚፈልግ ሰው ወይ ደግሞ background ኣችሁ ማጥናት ለሚፈልግ ሰው ለ interview ከመጥራቱ በፊት የእናንተን profile ይፈትሻሉ። አሁን account ወደ create ማድረጉ እንሂድ። LinkedIn ብላችሁ ስትገቡ መጀመሪያ ላይ ይመጣላችሁ join now የሚል አለ። እዚህ ጋር join now የሚለውን click ታደርጋላችሁ። ከዛ ኢሜይላችሁን ታስገባላችሁ። እኔ እዚህ ጋር so ስማችሁን እዚህ ጋር first name last name ብቻ ስማችሁን፣ ትክክለኛ ስማችሁን first name last name ኣችሁን ተጠቀሙ። ምክንያቱም ነገ ስትፈለጉ በ first name በ last name ሰው ሲፈልጋችሁ የእናንተ profile እንዲወጣ። Okay, security verification ነው የሚጠይቀኝ። Perfect። የት ነው የምትኖረው አለኝ። So የምትኖሩበትን ከተማ መናገር ነው እዚህ ጋር። አዲስ አበባ ከሆናችሁ አዲስ አበባ። Recently የሰራው job ምንድን ነው ነው የሚለው። ለምሳሌ እኔ lead Java developer ነኝ። Employment type የተቀጠራችሁበት ሁኔታ ምንድን ነው? Full time ተቀጥራችሁ ትሰራላችሁ? Part time ነው? Freelancer ነው ያደረጋችሁ? Contract፣ seasonal፣ የትኛው ነው እናንተን የሚያሳየው? የትኛውን ስራ ሰርታችሁ የምታውቁት? ተቀጥራችሁ የማታውቁ ከሆነ በ freelance አስገቡ። Or ደግሞ self employed በራሳችሁን በራሳችሁ ሰርታችሁ እንደምትተዳደሩ ከጻፋችሁ at least experience የለኝም ከማለት at least በራሴ እንደዚህ የሰራኋቸው ፕሮጀክቶች አሉ ብላችሁ ራሳችሁ እንድታስታውቁ ስለሚረዳችሁ so እኔ full time ልበለው። Company የትኛው ነው በቅርብ የሰራህለት? እኔ ከዚህም በፊት ለኢንሳ ስለሰራሁት ለኢንሳ ልበለው። Information Network Security Agency እዚህ ጋር አለ። Information Network Security Agency የኢትዮጵያ ኢንሳ ነው እና እሱን continue ላለው ማለት ነው። By the way, I'm student የሚለው አለ። ከቻላችሁ እንደውም ከዩኒቨርሲቲ ሳትወጡ account ኣችሁን create ብታደርጉ አሪፍ። ነገ ከነገ ወዲያ skill ኣችሁን በጨመራችሁ ቁጥር ሰዎች እናንተን ያያሉ፣ ጉግል ላይ እንድትታዩ ስለሚረዳችሁ በጊዜ ገና ከዩኒቨርሲቲ ሳትወጡ profile ኣችሁን create ብታደርጉ more ይመረጣል። So verification code ወደ ኢሜይላችሁ ይልክላችኋል። So ኮዱን አስገባሁት። ኮዱን ካስገባሁት በኋላ are you looking for job? Currently ስራ እየፈለጋችሁ ነው ወይ? Yes, I am actively looking for new job። የምትፈልጉት ከሆነ የእናንተ profile picture ላይ open for position የሚል profile ያስቀምጥላችኋል። So ሰዎች ያዩታል ማለት ነው። ከእናንተ picture ጎን ስራ እየፈለጋችሁ እንደሆነ ያሳያል። ስለዚህ ስራ ካላችሁ ሰዎች እናንተ reach out ያደርጋችኋል ማለት ነው። ከዛ ውጭ ግን እየፈለጋችሁ ካልሆነ፣ እንደው create ለማድረግ ከሆነ ደግሞ ስራ እየፈለግኩኝ አይደለም create እያደረግኩኝ ነው ብላችሁ account ኣችሁ create ማድረግ ትችላላችሁ። እየፈለግኩኝ ነው እንበል ለምሳሌ። What kinds of job are you looking for ይለኛል። ለምሳሌ developer ነኝ እኔ፣ Java developer፣ software engineer፣ Java software developer፣ ለምሳሌ senior Java software engineer እነኝ እነኝ ያሉ so አንዱን መርጣችሁ እንትን ማለት ትችላላችሁ። Job location የት location ነው የምትፈልጉት ይላል። እናንተ የምትኖሩበት አካባቢ የምትፈልጉ ከሆነ location ኣችሁን ማስቀመጥ ነው። I'm open to work remotely ብዬ location ን ግን ላስገባለን። ለምሳሌ አዲስ አበባ ብዬ ላስገባው። አዲስ አበባ ኢትዮጵያ ነው የምኖረው፣ ግን remotely መስራት እችላለሁ። ያው ምን option ይሰጠኛል?
ሌላ ዓለም ላይ የሚኖሩ ሰዎችም hire ሊያደርጉኝ እንዲችሉ ወይ ስራ እንዲሰጡኝ እድል ስለሚሰጠኝ ማለት ነው። ከዛ next እላለሁ። ከዛ ምንድነው የሚለው? እዚህ ጋር ሁለት job ኦችን እልክልሃለሁ፣ notification ይልክልኛል። So Java software engineer የሚል position ሲወጣ LinkedIn email ይልክልኛል ማለት ነው። እዚህ ጋር software engineer ይፈለጋል ብሎ ኢሜል እንዲልክልኝ notify ያደርገኛል ማለት ነው። ይህን on አደርገዋለሁ። የማትፈልጉት ከሆነ ግን off off ማድረግም ትችላላችሁ። ያ ማለት ምንም notification አይመጣላችሁ፣ ኢሜይላችሁ ላይ ስራ ሲለጠፍ አይመጣላችሁም ማለት ነው። ስራ የሚቀጥሩ የእናንተ መረጃ ከነሱ ጋር share ላድርግ ወይ ይላል LinkedIn። አዎ በሉት፣ ምክንያቱም ይጠቅማል። Perfect. Look፣ አዲስ አበባ ስላልኩኝ ከአዲስ አበባ በ software engineering የተማሩ ሰዎችን አመጣልኝ። እየሰሩ ያሉ፣ ኢንሳ እየሰሩ ያሉ ጓደኞቼን አመጣልኝ፣ ወይ ደግሞ እየሰሩ ያሉ ሰዎችን ከነ መረጃቸው አመጣልኝ። አየህ፣ አሁን at least እዛ ጋር የሚሰሩ ሰዎችን አገኘኋቸው ማለት ነው። So ነገ ኢንሳ ስራ ቢያወጣ please ንገረኝ ብዬ resume ልልክለት እችላለሁ። ወይ ደግሞ መረጃ ተቀብዬ ለ interview ከተጋበዝኩኝ ስለ interview ምን ማድረግ እንዳለብኝ internal የሆነ መረጃ የምታገኙበት ነው ማለት ነው። So ከእነኚህ ሰዎች ጋር connect አደርጋለሁ ማለት ነው። በቀላሉ መርጦ ነው የሚሰጠኝ። እነኚህን ሰዎች በቀላሉ ታገኟቸው። አንድ ኢንሳ የሚሰራ ሰው contact አድርጉ ብትባሉ እንዴት ነው contact የምታደርጉት? እዚህ ጋር በቀላሉ እነኚህን ሰዎች connect ማድረግ ትችላላችሁ። በጣም ብዙ ናቸው። ወይ ከዚህም በፊት እየሰሩ ወይ አሁን actively እየሰሩ ያሉ ሰዎች አሉ። So እነኚህን ሰዎች connect ታደርጋላችሁ ማለት ነው። ቅድም ያልኳችሁ open to work የሚል እንደዚያ profile ኣችሁ ላይ እንዲቀመጥ ከፈለጋችሁ እቺን hashtag አድርጎ open to work የሚል ነገር ያስቀምጥላችኋል። ስለዚህ ሰዎች ስራ እንደምትፈልጉ ስለሚያውቁ የስራ እድል ይሰጧችኋል ማለት ነው። So ለጊዜው skip for now፣ next ልበሉ። አሁን እስካሁን add ያደረግኳቸውን ልጨምርና next ልበል። እነኚህ company ዎች follow ማድረግ ትፈልጋለህ ወይ? እነኚህን company ዎች follow ማድረግ ደግሞ company ዎቹ የተለያየ article ሲጽፉ፣ የተለያየ position ሲለጥፉ መረጃ እንዲደርሷችሁ። ለምሳሌ ኢትዮጵያ Artificial Intelligence Institute፣ ይሄ ድርጅት ስራ ሲያወጣ የሆነ ነገር ሲጽፍ ተከታትዬ እነሱ የሚጽፉትን ነገር አውቄ ለነገ ከነገ ወዲያ ስራ ስፈልግ የሚረዳኝን መረጃ የማገኝበት ስለሆነ follow ማድረጋችሁ እንዳትረሱ። ይጠቅሙኛል ብላችሁ የምታስቡ company ዎቹን follow follow አድርጉ። Next። አሁን የራሴን profile create ወደ ማድረግ ነው የምሄደው። አሁን እስካሁን ምንም ማንነቴ አይታወቅም። ስሜ ብቻ ነው የተጻፈው። ምንም የስራ ልምድ የለኝም፣ ምንም ምንም ነገር። ስለዚህ view profile ልበል። View profile ብዬ እዚህ ጋር ሰኚ ቲቶር ይባላል የኔ ስም። Add verification badge ይላል። ID ያችሁን ሰጥታችሁ የምታገኙበት ነው። Verify ብታስደረጉ በጣም አሪፍ ነው መታወቂያችሁ። ቀጣይ የመጀመሪያው ነገር professional ፎቶ አስገቡ። Save photo። Perfect። እዚህ ጋር ፎቶን ታስገባላችሁ። Background ደግሞ እዚህ ጋር አለ። Background ማለት እንደዚህ by default እዛ ጋር የተቀመጡ አሉ። ከፈለጋችሁ የራሳችሁን custom create ማድረግ ትችላላችሁ። ከእናንተ ጋር የሚመሳሰል ነገር ማድረግ ትችላላችሁ። ለጊዜው ይሄንን እነሱ ያስቀመጡትን ማድረግ እችላለሁ። ከፈለጋችሁ ግን የራሳችሁን picture አሪፍ አድርጋችሁ ዲዛይን አድርጋችሁ upload ማድረግ ትችላላችሁ። ብዙ effect አያመጣም፣ ብታደርጉ ግን ይመረጣል። ለምሳሌ ይሄን ልጠቀም፣ by default እዛ ውስጥ ያለውን አንዱን መርጬ። Java developer at Information Network Security Agency ነው የሚለው። ከዛ እዚህ ጋር እመጣለሁኝ። እንግዲህ about የሚል አንዳንድ መረጃዎችን እዚህ ጋር አስገባለሁ። Additional ስም ካላችሁ እሱ አስፈላጊ ለ confusion አያስፈልግም። Pronunciation ግዴታ አይደለም፣ ተውት። እዚህ ጋር headline ኣችን Java lead Java developer፣ ይሄንን አንፈልግም ለጊዜው እናጠፈዋለን። ነገር ግን አንድ ስላስገባሁት ቅድም experience ብዬ እዚህ ጋር ጽፎልኛል። So የምትኖሩበትን area ያስገባል። Website ካላችሁ፣ by the way የኔ profile ላይ Linktree አለኝ፣ ከፈለጋችሁ አስገቡት። Website ከሌላችሁ ግን ግዴታ አይደለም። So እሱን save እናደርጋለን። Verify አድርግ እያለኝ ነው፣ ችግር የለውም፣ እሱን ተውት። ከዛ እዚህ ጋር ዝቅ ታደርጋላችሁ። ትንሽ ወደታች ስትመጡ እዚህ ጋር ታገኛላችሁ experience መጨመሪያ ቦታ፣ add position። Perfect። ለምሳሌ junior software developer። Okay። Employment type full time ነው የተቀጠርኩት። Company ው ምንድነው ያልኩት ቅድም? Information Network Security Agency ልበለው። I'm currently working in this፣ ይሄን አጥፉት ከፈለጋችሁ። ለምን አሁን እየሰራችሁበት ከሆነ ችግር የለውም። የማትሰሩ ከሆነ ደግሞ ከዚህ በፊት ሰርታችሁበት የምታውቁ መቼ ጀምራችሁ ነው የሰራችሁት? ከ2014 ጀምሬ ለምሳሌ፣ አፉ በሉኝ፣ እስከ 2024 ለ10 ዓመት ሰርቻለሁ ልበል። Location ኑ የት ነው ያለው? አዲስ አበባ ነው ያለው። አዲስ አበባ ኢትዮጵያ ነው ያለው። Location type on-site፣ hybrid፣ remote የሚል አለ። On-site ማለት በየቀኑ office እየሄዳችሁ የምትሰሩት ነው። Hybrid ማለት ደግሞ አንዳንድ ጊዜ office ትሄዳላችሁ፣ አንዳንድ ጊዜ ደግሞ ቤታችሁ ሆናችሁ የምትሰሩት አይነት ማለት ነው። Remote ማለት ደግሞ ሙሉ በሙሉ ከቤት ሆናችሁ የምትሰሩት ከሆነ እንደዛ ልበል። So እዚህ ጋር ምንድን ነው የሰራሁት ከዚህም በፊት description ትጽፋላችሁ። So description ለመጻፍ ብዙ ጊዜ የምትቸገሩ ከሆነ ChatGPT ተጠቀሙ። So እዚህ ጋር ChatGPT ልጠቀም እና እዚህ ጋር ጻፍልኝ የሆነ ነገር። So ይህንን ነገር ኮፒ አድርጌ በተመቻችሁ መልክ አሪፍ አድርጋችሁ modify አድርጉት እናንተ። ለጊዜው እኔ ጊዜ save ለማድረግ ሲያክል ቁጭ ብዬ ሙሉን እንትን ከማለት ይልቅ ለእናንተ ለማሳየት ስለሆነ የምሰራው paste ታደርጋላችሁ ማለት ነው። So አሁን ኮፒ ያደረግኩትን ነገር እዚህ ጋር አምጥታችሁ paste ታደርጉታላችሁ። እንግዲህ ችግር ካለበት fix አድርጉ ቀድማችሁ። Lead Java developer እንደዚህ እንደዚህ በዚህ ቴክኖሎጂ ነው የምሰራው።
Achieve ያደረግኳቸው ነገሮች፣ ተቀጥራችሁ የሰራችሁበት መስሪያ ቤት ላይ ይህን ሰርቻለሁ፣ ይህን አሳክቻለሁ የሚለውን ነገር ታስገባላችሁ። ከዛ ይህንን ስራ እንዴት ነው ያገኘኸው ይላል። ይሄ option አለው። ከፈለጋችሁ LinkedIn በሉ፣ ችግር የለውም፣ ብትወቱም ችግር የለውም። Skill እዚህ ጋር በጣም important የሆነ ነገር አለ። Skill ኡ ምንድን ነው? የሰራችሁት skill ምንድን? ለምሳሌ እኔ ቅድም Java developer ነው ያልኳችሁ አይደለ? Java፣ ሌላ programming language C++ ለምሳሌ ነው። እናንተ graphic design ከሆናችሁ graphic designer፣ translation የምትሰሩ translation። እኔ ለእናንተ ለማሳየት ያክል ነው። ብዙ አይነት skill ኦች አሉ። እዚህ ውስጥ skill ኦች ውስጥ ከእናንተ ስራ ጋር የሚሄድ፣ እናንተን ሊያስተዋውቅ የሚችል skill ኣችሁን እዚህ ጋር ደርድሩት። ቢያንስ አምስቱን top five የምትሉትን ነገሮች እዚህ ጋር አስቀምጡት። ከዛ በኋላ add media image፣ ይሄ ግዴታ አይደለም። ከፈለጋችሁ ጨምሩ፣ ካልፈለጋችሁም ምንም ችግር የለውም። ምንም ችግር አያመጣባችሁም። ጨረስን ማለት ነው። ምንድን ያለኝ? "Your position has been saved." Okay, skip። ስለዚህ አሁን የኔ profile ምን ይመስላል? ሰው ሲመጣ እዚህ ጋር verify ማድረግ እችላለሁ። Verify አድርግ ይለኛል። Add profile section፣ add about፣ እነኚህ መረጃዎች ማስገባት አለብኝ። ስለ እኔ የሚገልጽ ነገር ማስገባት አለብኝ። So ቅድም ያልኳችሁን እዚህ ጋር ኮፒ ያደረግኩትን የ ChatGPT ን እችኛዋን about አስገባታለሁ። ሁለት ቦታ እንዳታስገቡ by the way፣ እኔ ድጋሚ ለማጻፍ ጊዜ መውሰድ ስላልፈለግኩኝ ነው። የተለየ about ኣችሁን ጻፉ እዚህ ጋር with over 9+ years of experience software development በዚህ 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 የሚለውን ነገር save ታደርጋላችሁ። ራሱ recommend ያደርጋችኋል በቃ የሚያስፈልገውን ነገር። ከዛ እንደዚህ እያደረጋችሁ education የሚል ደግሞ አለ እዚህ ጋር፣ add education ይላል። ራሱ ነው lead የሚያደርጋችሁ። የት ተምራችኋል፣ ምን ተምራችኋል። ለምሳሌ እኔ አዳማ ነው የተማርኩት፣ አዳማ Science and Technology University። Hello፣ ከአዳማ የምታዩኝ ከሆነ ወይ እዛ ከተማራችሁ ጓደኞቼ። So እዚህ ጋር BSc ነው፣ Bachelors of Science field of study software engineering፣ 2014 የጨረስኩት ግን 2014፣ so 2009 maybe 2010 ይሆናል ማለት ነው። የጨረስኩት 2014 ነው። አርጅታል እንዳትሉኝ፣ አውቀዋለሁ ማርጀቴን። Save አደርጋለሁኝ። ከዛ አሁንም ድጋሚ ትምህርታችሁ ማስገባት ከፈለጋችሁ ከዲግሪ በላይ ካላችሁ፣ masters፣ PhD ካላችሁ እሱ ማስገባት ትችላላችሁ። እዚህ ጋር education የሚል አለ። ታች ስትመጡ MSc የተማርኩበት አለ። Maharishi University of Management። ከማሃሪሺ የምታዩ ከሆነ hello፣ እንዴት ናችሁ? እዚሁ ቀራችሁ ወይስ ወደ ኢትዮጵያ ተመለሳችሁ? MSc ነው እዚህ ጋር፣ Masters of Science በ computer science ነው የጨረስኩት። እዚህ ጋር masters ኤን computer science January 2017፣ እዛ የጨረስኩት ደግሞ June of 2019 ነው። Activity ምናምን የሚል አለ። ከፈለጋችሁ ጨምሩት እዛ ያላችሁ የሰራችሁት ፕሮጀክት ካለ። ከዛም በላይ PhD ቢኖራችሁ መጨመር ነው። እዚህ ጋር የስራ ልምዳችሁ ምን እንደዛው እዚህ ጋር መታችሁ experience፣ አሁን lead Java developer ምናምን ብዬ ኢንሳ ብቻ ነው ያስገባሁት። ከዚህ በፊት የሰራኋችሁ company ዎች ካሉ ማስገባት ትችላላችሁ። በዛ መልክ skill ኣችሁን እዚህ ጋር መጨመር ትችላላችሁ ማለት ነው። So ሰዎች በቀላሉ ያገኛችኋል ማለት ነው። ከአንድ 2 3 ሳምንት በኋላ ይሄንን ስም search ስታደርጉት ጉግል ላይ የመምጣት፣ ሌሎች የ search engine ላይ የመታየት እንትናቸው በጣም ሰፊ ነው። አሁን ምንም አይመጣልኝም። ሰኚ Tutor ካልኩኝ ምንም ነገር አይመጣም። ነገር ግን ለወደፊቱ ቀስ እያለ ወደፊት እየመጣ ሰዎች በቀላሉ search ሲያደርጉት እንዲያገኙ ሆኖ ይመጣል ማለት ነው። በዛ ላይ የምትፈልጉት ሰው ካለ search ማድረጊያ ቦታ አለ እዚህ ጋር። ለምሳሌ የኔን profile search ላድርግ። Look፣ እዚህ ጋር ሰኚ ሌንጮ የሚል አለ። Follow ማድረግ ከፈለኩኝ follow አደርገዋለሁ ማለት ነው። ከኔ ላይ reference እየወሰዳችሁ አንዳንድ ነገሮችን እያስተካከላችሁ ከዚህ ጋር match በሚያደርግ መልኩ የራሳችሁን profile fix ማድረግ ትችላላችሁ። ከዛ በኋላ ደግሞ request ላኩልኝ፣ follow አድርጉኝ። የተለያዩ ነገሮች ሲመጡ ምናልባት በውስጥም ካነጋገራችሁኝ የማውቀው ነገር ከእናንተ ጋር share ለማድረግ ወይ ደግሞ position ም ካለ፣ የምትፈልጉት ነገር ካለ፣ የምረዳችሁ ነገር ካለ በየትኛው መልኩ ልረዳችሁ ዝግጁ ነኝ ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።